ብዙውን ጊዜ ሰዎች ስልካቸውን እንደ ማይክራፎን እንደዚህ ይዘው ሲጠቀሙ ወይንም ደግሞ ፖድካስት ላይ ሰዎችን interview ሲያደርጉ እነሱም እያወሩ ሌላ ሰው እንደዚህ ያደርጉ ብቻ እንደ mic ሲጠቀሙ አይታችኋል ማለት ነው። ስለዚህ እንደ mic ስልካችንን ለመጠቀምና ጥርት ያለ ድምፅ ለማድረግ ምን እንደምናደርግ ዛሬ ያሳያችኋለሁ ማለት ነው። ተከተሉኝ። No, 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 no፣ እንደሱ አይደለም የሚያዘው፣ እንደዚህ ነው። አያችሁ፣ speaker ኡ ያለው እዚህ ጋር ነው፣ እዚህ ጋር እና እዚህ ጋር። ስለዚህ አያችሁት፣ iPhone በጣም ብዙ speaker ነው ያለው። በዚህ ጋር 4፣ 5፣ 6፣ 7፣ 8፣ 9 ምናምን በጣም ብዙ speaker ነው ያለው እና ለዛ ነው ስልካችንን ብዙ ጊዜ እንደዚህ ገልብጠን የምንይዘው ማለት ነው። እንደዚህ ይዘን ማውራት እንችላለን፣ ችግር የለም። ነገር ግን speaker ኡ እዚህ ጋር ስለሆነ ለ speaker ኡ ቀረብ እንድንልና ጥርት ያለ ድምፅ እንዲኖረን ብዙን ጊዜ መያዝ ያለብን እንደዚህ ነው ማለት ነው።
በመጀመሪያ Play Store ወይንም ደግሞ App Store ላይ ሄደን አንድ ጊዜ click አድርገን እንከፍተውና በመቀጠል Recorder Pro ብለን እንጽፋለን። Recorder Pro ነው የሚለው እኔ። እንደምታዩት voice recorder and audio የሚል አለ። ከታች ደግሞ voice recorder and memo የሚል አለ። እሱ ነው የኔ የታችኛው ማለት ነው። Free ነው ስላለኝ እኔ open ነው የሚለኝ። ለእናንተ ደግሞ get ነው የሚላችሁ አዲስ ስለሆናችሁ እዚህ ጋር open ትሉታላችሁ። ስትጀምሩ ሁል ጊዜ ልክ ስልካችንን ካዘጋጀን በኋላ እዚህ ጋር የ mic ምልክቷን ተጭነን አንድ ጊዜ start እናደርገዋለን። ከዛ በኋላ እኛ ስልካችን ዝቅዝቀን ይዘን ማውራት እንጀምራለን ማለት ነው። እስከዛ እሱ እዚህ ጋር ጥርት ያለ ድምፅ ይሰጠናል ማለት ነው። በመቀጠል ስንጨርስ እዚህ ጋር stop የሚለውን እናቆመዋለን። Voice ኣችን ይህን ይመስላል ማለት ነው። በመሀል እንደምታዩት እዚህ ጋር ባዶ ባዶ ቦታው ያው ትንፋሽ የያዝንበት ዝም ያልኩበት ምናምን ቦታ ስለሆነ እሱን edit ስናደርገው ቆርጠን ማውጣት አለብን ማለት ነው። በመጨረሻ ላይ እዚህ ጋር መተን መስማት እንችላለን ማለት ነው። ከዛ ከሰማነው በኋላ ከላይ እንደምታየው ሶስት dot ኧን እሷን አንድ ጊዜ ስንጫናት ይህንን አማራጭ ያመጥልናል። ከዛ በኋላ save to camera roll፣ እኔ የማደርገው ሁልጊዜም camera roll ላይ ነው save እንዲያደርግልኝ፣ ምክንያቱም edit ለማድረግ ከዛ ስለሆነ የማገኘው። ከዛ save እለዋለሁ። እናንተ የፈለጋችሁበት ቦታ ማድረግ ትችላላችሁ። ወዲያው ነው save የሚያደርገው ራሱ even። ከዛ camera roll ላይ ሄዳችሁ አያችሁት፣ አሁን record ያደረግነው ይሄንን ነው ማለት ነው። እንደዚህ ሆኖ እናገኘዋለን። በመጨረሻ edit ስናደርግ ይሄንን ማስገባት እንችላለን ወደ ቪዲዮአችን። ይህን voice record ኣችንን እና ቪዲዮአችንን እኩል መጀመራችንን መርሳት የለብንም፣ ሁልጊዜም እኩል እንዲሆን ማለት ነው።